ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚቀርብላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በዚህ ዝግጅታችን የፖለቲካ፣ የኢኮኖሚና የማህበራዊ ጉዳዮች እየተነሱ ከሚመለከታቸው አካላት ጋር ውይይት አድርገናል። ዛሬም ደግሞ ከፖለቲካው ወጣ ብለን ደግሞ ኢኮኖሚው ላይ ትኩረት እናደርጋለን። ለዛሬ ሁለት ባለሀብቶችን ጋብዣለሁ። አቶ ቴዎድሮስ ሽፈራው ከዚህ በፊት አብረውን ብዙ ጊዜ ቀርበዋል። ስለዚህ በደንብ ይታወቃሉ በሚዲያው። እንደዚሁም አቶ ፋንቱ ጎላ ከዚህ በፊትም ቀርበዋል። ስለዚህ ሁለታችሁም ለሚዲያው አዲስ አይደላችሁም። በተለይ አቶ ቴዎድሮስ ያው የናሁ ቴሌቪዥን ባለቤት መሆኑትም ስለሚታወቅ እስኪ ጥያቄን ከመጀመሪያ ልጀምርና ሰሞኑን አንድ ሰውን surprise ያደረገ ነገር አለና በሚዲያም የተነገረ ለአርቲስት አለምፀሐይ ወዳጆ ያደረጉት ነገር በጣም መነጋገሪያ ሆኗል። ማለት ዝም ብዬ እሱን ሳልጠቅስ ማለፍ የለብኝም በሚል ነው እና ከዚህ በፊት ተደርጎ አያውቅም። ለአርቲስቶች 10 ሚሊዮን ብር የሚያወጣ ቤት ሽልማት ሰጥተዋልና ስለዚህ እስቲ ትንሽ ለምን ምን አነሳሳዎት ይህን ለማድረግ? ከዚህ ይህን ጥያቄ መቼም ይጠይቀኛል ብለው አልጠበቁም፣ ግን መጠየቅ ስላለብኝ ነው።
Well፣ አመሰግናለሁ። እውነት ነው። እኔም ትጠይቀኛለህ ብዬም አልጠበቅኩም። ስለዚህም ነገር አወራለሁ ብዬም አላሰብኩም። ምክንያቱም ብዙ ጊዜ ሲሰጥ ቢቻል ባይነገር ባይታወቅ የተሻለ ነገር ስለሆነ እኔም ባላወራው ደስ ይለኛል።
ወሬውን እኛ ነን እንግዲህ በሚዲያ ያሰራጨ ነው እኛ ስለሆነን።
አለምፀሐይ ያው ጥሩ ጥሩ አርቲስት ነች። የሀገራችን ብዙ ነገር ያደረገች አርቲስት ነች። እንደ ሰው ደግሞ ብዙ አርቲስቶች መንግስትም አስቧቸው አንዳንድ ነገሮች ተደርጎላቸዋል። ስናይ ስንሰማ አይደረግ አይደለም፣ ጥሩ ነገር የተደረገላቸው ታዋቂ አርቲስቶች አሉ። የክብር ማዕረግ የተሰጣቸው ዶክተሮች አሉ። እሷ ተረስታለች ብዬ አስባለሁ። ከሙያ አኳያ ከተደረገላቸው ሰዎች ያነሰ ብቃት ያላት ሳይሆን እንደ አጋጣሚ ሆኖ የተዘነጋች ነች ብዬ አስባለሁ። በመሆኑም እንግዲህ ወደ ቴሌቪዥን ጣቢያው መጥተው አንድ ዝግጅት ለማቅረብ ወይም በተከታታይ ድራማ የፌስቡክ አርበኞች በሚል ወደዚህ መጥተው ግንኙነት እያደረጉ ባሉበት ሰዓት ስለ እሷ ሁኔታ አዘጋጇ ስለነገረችኝ እና ወደ ሀገሯ ብትመለስም መኖሪያ ቤት የላትም፣ ግን ሀገሯ ተመልሳ አንዳንድ ነገሮችን ለማድረግ ታስባለች። በዛ የተነሳ ከሀገሯ ከመምጣት ትቆጠባለች ብዙ ጊዜ። ግን ለሙያው ብትመጣ የተሻለ ነገር ልትፈጥር ትችላለች የሚል ነገር ስለነበር ብዙ ገንዘብ ኖሮኝ አይደለም። በእውነቱ በጣም ከኛ በላይ ወይም ከኔ በላይ እጅግ በጣም ብዙ ነገር ገንዘብ ያላቸው ባለሀብቶች አሉ፣ አውቃለሁ። ግን ያው ስጡ ይሰጣችኋል ነው የሚለው።
ምሳሌ ሆነው እንግዲህ ሌሎችም እንዲከተሉ ማድረግ።
አዎ፣ ለሀገር ትጠቅማለች በሚል ነው እና ተርፎኝ ሳይሆን ከነበረን ላይ ወይም ካለን ቤት ላይ አንዱን ለመስጠት አሰብኩ እና ከዛ የተነሳ ነው ያደረግኩት። አዎ ትልቅ ነው። ቤት ሲሰጥ ለሰው ወስኖ ሲሰጥ እንደ ንብረት ሲታሰብ ያሳሳል። ግን በመስጠት መባረክ እንዳለ ሌሎች ባለሀብቶችም ያውቁ። ሁለት ቤት ቢኖረው ሁለቱም ቤት ውስጥ መኖር አይቻልም። ስለዚህ አንድ ቤት ውስጥ ነው የሚኖረው። ትርፉን ለሌለው ሰው ማካፈል ተገቢ ነው ብዬ አስባለሁ። በመሆኑም ነው ከዛ ተነስቼ ነው ይሄንን ያደረግኩት።
እንግዲህ ያው በርካታ ምስጋናዎች በለኛም እየተደወሉ እየተነገሩ ነው። በዚህ አጋጣሚም እንግዲህ በተመልካቾች ስም ምስጋናዬን አድርሻለሁኝ። ወደ ዛሬው ጉዳያችን እንግባና ኢንቨስትመንት ላይ ለማውራት እናንተም ያው በኢንቨስትመንት ላይ ስላላችሁ ባለው ወቅታዊ ሁኔታም አንጻር ምን ይመስላል ወደሚለው ለማውራት ነው የተገናኘ ነውና በአጋጣሚ ሆኖ ትላንትና ጠቅላይ ሚኒስትሩ አጠቃላይ መግለጫ ወይም ደግሞ ጥያቄ ለቀረበላቸው ጥያቄ መልስ ሲሰጡ ነበር እና የኢንቨስትመንት ጉዳይ ተነስቶ ነበር አንዱ እና የተናገሯቸው ነገሮች አሉ። በእርግጥ አንዳንድ ነገሮች ለምሳሌ ባንክ ለምሳሌ ይገባል ብለን በዚህ ዓመት ባንክም ቴሌኮም ከውጭ ገብቶ ስራ ይጀምራል ተብሎም ይጠበቅ ነበር። ነገር ግን ትላንትና ሲናገሩ ባንክም እንደማይገባ ከውጭ ነው የተናገሩት። ሌላው እስካሁን እንግዲህ ብዙ የመንግስት ድርጅቶችን ወደ ግል አዞሩ ተብሎ ሲወቀሱ ነበርና ትላንትና ሲናገሩ ምንም ያዞርነው የለም፣ እስከ ዛሬ 200 ምናምን ዞሯል እኔ ከመምጣቴ በፊት፣ ግን እኔ ከመጣሁ በኋላ ምንም አልዞረም ብለዋልና ትላንት ከተናገሩት ተነስተን እስቲ ምንድን ነው የተረዳችሁ? ተከታትሎታል? እስቲ ከዛን ጀምር።
Okay፣ መጀመሪያ ወደዚህ ወደ ኢንቨስትመንቱ ከመሄዳችን በፊት አቶ ቴዎድሮስ really ለአርቲስት አለም ፀሐይ ወዳጅ ያደረገው ነገር ሁላችንም really ልናመሰግነው የሚገባ ነው። ምክንያቱም አርቲስት አለም ፀሐይ ከ30 ዓመት በፊት ነው እንግዲህ አገር ቤት ገና ሳትለቅ ነው እኔ በግሌ የማውቃት እና በጣም የሚገባት ሰው ነች። የምትሰራቸው ስራዎች ሁሉ ከአርቲስትነት ሙያዋ በተጨማሪ ሰብአዊነቷ የተቸገረን የምትረዳ ነች። እኔ በቅርብ አይቻት አላውቅም፣ ግን really ትልቅ ነገር ነው። አንዱ እኮ የዚህ አሁን የምንነጋገርበት የሀብት ክፍፍል fair wealth distribution የሚባለው አንዱ አካል ነው። ይሄ ምልህ ያለህን ሀብት በዚህ መልኩ distribute እያረክ መሄዱ በምድርም በሰማይም ያስመሰግንሃል። እና በተለይ ደግሞ እንደዚህ ለሀገራቸው ብዙ ስራ የሰሩ ነገር ግን አስታዋሽ ላጡ እንደዚህ እንደ አቶ ቴዎድሮስ እያዩ ማድረጉ በጣም ትልቅ ነገር ነው። ይህም እንግዲህ በዚህ ወደፊትም በትልቅ በጎ አድራጎት ድርጅቶችም ላይ ይቀጥላል የሚል እምነት ነው ያለኝ። እርግጠኛ ነኝ እያደረገው ነው፣ ግን የበለጠ ደግሞ በዛ ላይ አቶ ቴዎድሮስ እንደሚያደርገው እኔ በጣም ተስፋ አደርጋለሁ። ይሄን ካልኩ በኋላ ስለ ኢንቨስትመንት ዙሪያ አንድ ሀገር ምንጊዜም ኢንቨስትመንት ያስፈልጋታል። ኢንቨስትመንት ከሌለ እድገት የለም። ምክንያቱም በየአመቱ አዳዲስ ካፒታል ወደ አንድ ሀገር መግባት አለበት፣ ከሀገር ውስጥም ከውጭ ሀገርም። ያ ካፒታል ነው እንግዲህ የሀገርን እድገት እየጨመረ የሚሄደው ማለት ነው። ከዚህ አኳያ በኢንቨስትመንት ዙሪያ ብዙ በተለይም ባለፉት 7ና 8 ወራት ብዙ ስራዎች ተሰርተዋል ብዬ አስባለሁ እኔ በግሌ። ነገር ግን ውጤቱን ላታውቀው ትችላለህ። አሁን ብዙ ጊዜ አሁን በሚዲያ የምሰማው FDI ወይም ደግሞ ይሄ foreign direct investment ወይ ደግሞ የውጭው ኢንቨስትመንት ከ4 ቢሊየን ወደ 2.5 ቢሊየን ቀንሷል፣ እንዲህ የሚባሉ ነገሮች አሉ። Figure ኡ ሊቀንስ ይችላል። ነገር ግን እየተሰሩ ያሉ መሰረታዊ ነገሮች ግን አሉ ብዬ ግን አምናለሁ እኔ በግሌ። አንዱ ትልቁ ነገር ምንድን ነው? የዚህ የአገር በቀል የ economic reform ፕሮግራም ነው። መሰረቱ እሱ ይመስለኛል። የአገር በቀል የ economic reform ፕሮግራሙ የኢትዮጵያን ኢኮኖሚ በደንብ ውስጡን ዳሶ አቅጣጫ ያስቀመጠ የሪፎርም ፕሮግራም ነው ብዬ የማስበው። ምክንያቱም ከዚህ በፊት እንዴት ነው የተለመዱ ሴክተሮች ብቻ አይደለም አሁን እየመጡ ያሉት። እችን የተለመዱ ሴክተሮች አሁን እስካለንበት ደረጃ አምጥተውናል። ነገር ግን እያሉ ተዳፍነው የነበሩ ልንጠቀምባቸው ያልቻል ግን ሴክተሮች አሉ። ለምሳሌ እንደ ቱሪዝም አይነት፣ ሌላ information technology። እነዚህ በአሁኑ በአዲሱ የሀገር በቀል economic reform ፕሮግራሙ priority ከምንላቸው ወይም ደግሞ ቅድሚያ ከሚሰጣቸው ሴክተሮች ውስጥ እንዲገቡ ነው ተደርጎ ያለው። አሁን እነዚህ አዲስ ሴክተሮች ናቸው። በዚህ ዙሪያ ላይ በ information technology፣ በመረጃ፣ በቱሪዝም ላይ የውጭም የሀገር ውስጥም ትልልቅ ኢንቨስትመንቶች ብናደርግ በሀገራችን ላይ ትልቅ ለውጥ እናመጣለን ብሎ የተነሳ አንዱ የ economic reform ፕሮግራም ነው። ድሮ ከነበሩት ከግብርና፣ ከኢንዱስትሪ፣ ከ mining፣ ከሌሎችም በተጨማሪ ማለት ነው። እነዚህ ሴክተሮች እንደ ሁለተኛ ደረጃ አገልግሎት ዘርፍ ውስጥ ሆነው ነገር ግን እንደ ቀዳሚ ሴክተሮች ሳይቆጠሩ የቆዩ ናቸው። ስለዚህ የእነዚህ ሴክተሮች ራሱ መንግስት እውቅና መስጠቱ፣ መንግስት በዚህ ላይ invest እናድርግ ማለቱ ትልቅ ለውጥ ያመጣል ብለን ነው የምናስበው። የእነዚህ የሁለቱ ሴክተሮች መጨመር፣ ድሮ ከነበሩት ሴክተሮች መጨመር ይችን ሀገር ለውጥ ያመጣል ብለን ነው የምናስበው። አንዱ ይሄ ነው። ሁለተኛ በዚህ በኢንቨስትመንት ዙሪያ እንግዲህ ይሄ አዲሱ የአገር በቀል የ economic reform program ከወጣ በኋላ አይተህ እንደሆነ ብዙ ነገሮችን አዋጆች እየወጡ ነው ያሉት። አንዱ ትልቁ መሰረታዊ ነገር የኢንቨስትሜንት አዋጅ ነው። ኢንቨስትሜንት አዋጅ በ draft ደረጃ I think ፓርላማ ላይ ቀርቧል። I think የተወሰነ ያለፈም ይመስለኛል። ነገር ግን draft ኡን ለማየት እድሉን አግኝቻለሁኝ። Really ከባድ የሆነ ለውጥ አለበት። ብዙ ሰዎች ይሄ የኢንቨስትሜንት አዋጁ የውጭ ኢንቨስትሜንትን ብቻ የሚያበረታታ አድርገው ነው የሚያዩት። ግን ውስጥ ስትገባ አይደለም፣ ሁለቱንም ነው።
ግን ምንድን ነው የተባበሩት መንግስታት ተችቶት ነበር ይሄንን፣ በተለይ ለሀገር ውስጥ የተሰጠው ትኩረት በጣም የተለጠጠ ነው ሲል መግለጫ ወጥቶ ነበረ። ይህንን አብረው እንዴት?
እኔ አይመስለኝ። የአሁኑን አዲሱን የኢንቨስትሜንት አዋጅ ረቂቅ አዋጁን ብታየው የውጭ ኢንቨስትሜንትን በጣም የሚያበረታታ ነው። ከዚህ ቀደም ለውጭ ኢንቨስተሮች ተሰጥተው የማይታወቁ privilege ኦች፣ even የውጭ ኢንቨስተሮች አይገቡባቸውም ተብለው የነበሩ ሴክተሮች ሁሉ ነበሩ ክፍት የሆኑላቸው፣ አሁን ግልጽ አድርጎታል። አሁን ሁለተኛ ደግሞ የውጭ ኢንቨስተሮች ምቹ በሆነ ሁኔታ በዚች አገር ያፈሰሱትን መዋዕለ ንዋይ ያለምንም ጥርጣሬ ያለምንም ችግር ወደ አገራቸውም ይዘው ሊሄዱበት የሚችሉበትን ሁኔታ ያመቻቸ ኢንቨስትሜንት አዋጅ ነው ብዬ ነው የማስበው። እሱ ብቻ አይደለም፣ even ለአጭር ጊዜ ቆይታ ብቻ ሳይሆን ለረጅም ጊዜ ቆይታም እንዲቆዩና ሀቀኛ የሆነ ኢንቨስትሜንት እንዲያደርጉ በሀገሪቱ ውስጥ እስከ መኖሪያ ፈቃድ እስከ መኖሪያ ቤትም ሁሉ ለመስራት የሚያስችላቸው ሁኔታም እንዳለበት ነው ማየው። እሱ ብቻ አይደለም፣ ቅሬታዎች ቢኖርባቸው ለምሳሌ አሁን እንደምታውቀው ማንኛውም investor ከተለያዩ የፌዴራል የ regional መንግስቶች ጋር አብሮ ይሰራል። ትልቁ ችግር ያለው አዋጁ አይደለም። በሚሰራበት ወቅት ብዙ ማነቆች ያጋጥሙታል። ያን ጊዜ የውጭ investor ም ሆነ የሀገር ውስጥ investor ኡ የት እንደሚሄድ አያውቀውም። ማን ጋር አቤቱታ እንደሚያቀርብ አያውቀውም። እኔ እንዳየሁት ግን ይሄ አዲሱ የኢንቨስትሜንት አዋጅ ቅሬታ አቀራረብ ስርዓቱንም እንኳ በግልጽ ያስቀመጠ ነው። Even እስከ ቦርድ መሄድ ይችላል አንድ investor። ቦርዱ ደግሞ ከዚህ በፊት የሚለየው አሁኑ በ prime minister ኡ በጠቅላይ ሚኒስትሩ የሚመራ ነው። የራሱ አዲስ ለውጥ ነው ከሌላው ከድሮ ኢንቨስትሜንት
ቦርዱ ላይም ትንሽ ምንድነው 13 ሰዎች ነው ያሉት ቦርዱ። ሁለቱ አንዱ ጠቅላይ ሚኒስትሩ አንዱ ጠቅላይ ሚኒስትሩ የሚሾመው ሆነው ሁለት ሰው ብቻ ነው ከግል ዘርፍ የተመደበው። እነሱም ያለ ድምጽ ነው።
እነሱም ያለ ድምጽ ነው። ነገር ግን ለመጀመሪያ ጊዜ ነው። ከዚህ በፊት I don't think አይመስለኝም የግሉ ሴክተር፣ እንግዲህ አቶ ቴዎድሮስ በኋላ የሚነግረን ነገር ይኖራል። አሁን at least የ private sector ኡ የግሉ ሴክተር በዚህ አገር አቀፍ በሆነው ቦርድ ላይ ድምፅን ባይሰጥ ተሳትፎ እንዲያደርግ ተደርጓል። At least
ድምፅ ካልሰጡ ምንድን ነው አሁን የግሉ ባለሀብቶች እዛ ውስጥ መግባታቸው ድምፅ ከሌላቸው ታዛቢ ከመሆን ያለፈ ነገር ምን ያመጣሉ?
እንዴት መሰለ፣ ይሄ ድምፅ የመስጠትና ያለመስጠት ይገባኛል፣ important ነው። ግን ሁለት ናቸው። ዋናው ቁም ነገሩ ግን ምንድን ነው? ራሱ recognition ራሱ መሰጠቱ ለእኔ አንድ step ነው። ይሄ በቂ ነው እያልኩ አይደለም እንደ ማንኛውም፣ ምክንያቱም አሁን ትልቁ ራሱ የአገር በቀሉ የ economic reform program ብታየው የሚለው ምንድን ነው? ለ private sector ኡ ተንቆ ተረስቶ የነበረ ነው ላለፉት አመታት በነበረው economic እንትን ፕሮግራም ሁሉ። አሁን private sector ኡ አንዱ እንደ ማነቆ የነበረው ታውቅ እንደሆነ በዚህ pillars አሉ፣ ማነቆ pillars የሚባሉት የውጭ ምንዛሬ አለመኖር፣ የ private sector ኡ የ financial እንትን አቅርቦት አለማግኘት and so on and so on የሚሉ ነገሩ private sector ኡን በጣም important አድርጎታል አዲሱ የ economic reform ፕሮግራሙ። ስለዚህ ከዚህ አኳያ ይሄ የመጀመሪያውን ቢሆን ይሄ በቂ ነው እያልኩ አይደለም። ነገር ግን እንዲህ አይነት step ኦች ወደፊት በተለይም ደግሞ private sector ኡ ጎላ ያለ ሚና ይሰጠው እስከተባለ ድረስ በሚቀጥሉት 3 ዓመታት አብዛኛው ነገር public ሲሰራቸው የነበራቸው public sector ኡ ሲሰራቸው የነበሩ ስራዎች ወደ private sector ኡ move ያደርጋሉ ተብሎ ነው የሚታመነው። እንግዲህ እንደ ሪፎርም ፕሮግራሙ ከሆነም ነው ማለት ነው። Which is ጥሩ አባባል ነው። ይሄ አንድ step ነው። ይሄ ግን እንዳልከው በቂ አይደለም። አሁንም say ሊኖረው ይገባል፣ ድምፅ ሊኖረው ይገባል። Private sector ኡ በኢኮኖሚው ይጫወት ካል፣ በኢኮኖሚው ሚና ይጫወት ካል private sector ኡ ድምፅ ሊኖረው ይገባል። በዚህ ብቻ አይደለም፣ በተለያየ መስኩ ድምፅ ሊኖረው ይገባል የሚል ሀሳብ ነው ያለው።
እሺ፣ አቶ ተደረሰ።
ወይ አዲሱን እንደ አጋጣሚ ሆኖ አላየሁትም draft ኡን የቀረበውን ነገር። በመጀመሪያ recognition መሰጠቱም አንድ ትልቅ ነገር ነው። ሰጥቶ መቀበል ነው እና መጀመሪያ ይህን እድል ለ private sector ኡ በመስጠታቸው ትልቅ ነገር ነው። ከዛ በኋላ ደግሞ እነሱ ሰጥተውናል፣ እኛ ደግሞ የምንሰጣቸውን ነገር እዛ ላይ የተመደቡ ሰዎች ጉልበትና አቅማቸውን ማሳየት ከቻሉና ተሰሚነት ካላቸው ዛሬ ካለ ድምፅ ገብተዋል፣ ነገ ድምፅ ይዘው እንደሚወጡ እርግጠኛ ነኝ።
አዎ፣ ግን ጥያቄው እኮ እሱ ላይ ነው። አሁን ጉልበት አቅማቸውን የሚያሳዩበት ድምፅ የላቸውም። ሁለተኛ አመዳደባቸውንም እንዴት እንደሆነ ግልጽ አያደርግም። አሁን ለምሳሌ መንግስት ከዚህ በፊት እንደሚደረገው ለምሳሌ መንግስት የራሱን ሰዎች ቢያስቀምጥ በነዛ የግል ሰዎች የግል ባለሀብቶች ቦታ በህግ የተቀመጠ ነገር የለም እና ይሄ ራሱ ግልጽ ሆኖ ለምን አዋጅ ውስጥ አልተካተተም የሚል ነው።
ትክክል ነው የምለው። የተቀመጡት ሰዎች በምን requirement ነው የተቀመጡት? እውነት ነው። እሱ አንዱ ነገር ነው። እንግዲህ ወደፊት ብዙም ማስተካከያ መደረግ ያለባቸው ነገሮች አሉ። አሁንም ግን ያው የሚቀመጡ ሰዎች በሚታወቁ ሰዎች recommend የተደረጉ ሰዎች ናቸው። ብዙ ጊዜ አንዳንድ ጊዜ ደግሞ አለሙያም recommend ብንደረግ ራሳችን መናገር አለብን። ይህንን ነገር ነጋዴውም ቢሆን ለዚህ ቦታ እኔ ብቁ አይደለሁም፣ በዚህ ሴክተር ላይ ልምድ የለኝም የሚል ራሱ ሰው መኖር አለበት። አንዳንድ ቦታ ላይ ከዚህ ቀደምም በ board member ነት በትልልቅ የተቀመጡ ሰዎች አሉ። በአየር መንገድ ላይ በምናምን የተቀመጡ አሉ። በአየር መንገድ ብዙ ጊዜ በረራ ስለበረሩ አይደለም መቀመጥ ያለባቸው እነዛ ሰዎች። Experience ያላቸው በጣም የተሻሉ ብዙ የበቁ ሰዎች አሉ። በልምዱ አየር መንገዱ ሲቋቋም ጀምሮ የነበሩ ሰዎች፣ ብዙ አስተዋጽኦ ያደረጉ ግን በአሁኑ ሰዓት retire አድርገው ቤታቸው የተቀመጡ ብዙ ለመንግስትም ለሕዝቡም ለአየር መንገዱም ሊያገለግሉ የሚችሉ ሰዎች አሉ። በእንደዛ በእንደዛ በባለሙያ ቢተካ በተሻለ ነገር የተሻለ ነው። ግን ለጊዜው ሰው ባለው ነው እና ቅርብ ባሉት ነገሮች ላይ ተነስተው ይሆናል። ወደፊት እነዚህ የተመደቡ ነጋዴዎችም ወይም የተመደቡ ሰዎችም ግልጽነት ባለው ወይ ከነጋዴ ምክር ቤት ወይም ከጥቆማ ተደርጎ ወይ በሌላ አይነት ነገር replace እየተደረገ ይመጣል። መጀመሪያ ይዞ መገኘት ነው የሚባለው። ቦታዋን ይዘው ይጠብቁልን። ከዛ ወደ ድምፁ ደግሞ የምናልፍበት ጊዜ ይመጣል። ነጋዴው ያለመተባበሩ፣ ያለመነጋገሩ፣ የተለያየ ሀሳብ የነበረው በመሆኑ በፊት የነበረውን አካሄድ ደግሞ ሁል ጊዜ የምናገረው ነገር ነጋዴው ከነጋዴው ስንተማመን ነበር ወይ? ብዙ ነገሮችን እንደ ሀሳቡን ለማንሸራሸር እንችል ነበር ወይ? ስለዚህ ያ ያ ነገር ስላልነበረ ጠንክረን አልወጣንም። መንግስትን ገፍተን የምንፈልገውን መብታችን ማስከበር አንፈልግም፣ አልቻልንም። Still አልቻልንም፣ የምንችልም አይደለንም። አንዳንዱ ባልገባው ነገር ይደግፋል፣ አንዳንዱ ደግሞ ገብቶት ቦታ ያጣል እና በጣም ችግሮች አሉ። So ይለወጣል ብለን እናስባለን። በሂደት እየሄድን ያለነው እንግዲህ ብዙ ዓመት አይደለም። ዋናው ሀሳቡ ላይ ነው። መንግስት እንደ አዲስነቱም አይደለም ብዙ ነገሮችን ለማሻሻል ሙከራ እያደረገ ነው። በበቂ ሁኔታ ተሻሽሏል የሚል ነገር የለንም። የተሻለ ነገር መደረግ አለበት ነው የምንለው። እንደ ሀሳብ ግን ጥሩ ነው። እንደ ፖሊሲው ላይ ስመጣ እኔ አንዳንድ ነገሮች ለየት ብዬ የምከራከርባቸው ብዙ ጊዜ ነጥቦች draft ኡን ብናየው፣ ሀሳብ ብንሰጥበት፣ በተለያየ ነገሮች ላይ ቢወርድ እና ልዩነቱ የተሰመረበት ቢሆን ብዬ ነው የማስበው። ለምን private sector ኡ በተለይ የግል ባለሀብት በኢትዮጵያ ውስጥ ያለ እና የውጭ ባለሀብት የሚወዳደርበት ደረጃ ላይ አይደለም ያለው። Platform ኡ ከመሰራቱ በፊት ልዩነታችንን ማወቅ አለብን። የሚሰጠንንና የምንጠቀምበትን፣ የማይሰጣቸውና የማይጠቀሙበትን ነገሮች ለይተን ማየት ያስፈልገናል። የውጭ ባለሀብት ከሀገር ውጭ ሲመጣ በአሁን ሰዓት ስሙ ወይም ዜግነቱ ገንዘብ የሆነበት አገር አለ። ለምሳሌ ሲንጋፖር ብንወስድ ከሲንጋፖር የሚመጣ አንድ ሲንጋፖራዊ ኢትዮጵያ ውስጥ መጥቼ invest ላድርግ ብል ብር ይዞ መምጣት አያስፈልገውም። በዜግነቱ ሊወስድ የሚችለው ከማንኛውም ባንክ guarantee ይኖረዋል። 4፣ 5፣ 6፣ 7 ሚሊዮን እንደዚህ የሰውየው ከሀገሩ ያችን የባንክ guarantee ይዞ መጣ ማለት ገንዘብ ይዞ መጣ ማለት ነው። ጥሬ ገንዘብ አይመጣም። By the way invest ም ሲደረግ ለኢትዮጵያ ላሉት ባንኮች አንድ letter of guarantee ይዞ ነው የሚመጣው። 7 ሚሊዮን guarantee የዛ የሀገር ባንክ recognition ከሰጠው እዚህ አምጥቶ የ7 ሚሊዮን ልዋጭ ዶላር ወስዶ invest ነው የሚያደርገው። ጥሬ ብር አይመጣም። ያው ዓለም ላይ የሚሄደው ብር አለብህ አለብሽ እየተባባለ የሚዞር ነገር እንጂ ጥሬ ብር አሁን investor መጣ
ካልመጣ ግን ምንድን ነው ታዲያ የሀገሪቷ ጥቅም?
Well፣ ከሀገሪቷ ጥቅም ምንድን ነው? Of course ብር ነው። Physical cash አይመጣም በየትም ዓለም ላይ። ያው ኢትዮጵያ ውስጥ፣ ኢትዮጵያ ደግሞ የመጠቀም በውጭ currency የመጠቀም ድሏ ይሰፋል። የዚህ የ5 ሚሊዮን ዶላር guarantee ስትቀበል ያ guarantee equivalent that guarantee ኒውዮርክ ባንክ ወይም ሌላ ባንክ ላይ መጠቀም መብት ይኖራታል። እሷ ደግሞ የመግዛት አስይዟል። እንደዚህ ነው ቅብብሎሹ።
እዛ ሆኖ ከተጠቀመችበት ያው እንደመጣ ነው የሚቆጠረው።
በቃ ይሄ ነው። ስለዚህ በዜግነቱ ሊያገኘው የሚችለው ነገር ከፍተኛ ነው። ስለዚህ እኔ በዜግነት የማገኘው ነገር አለ ወይ ነው አሁን ጥያቄ። እዚህ ልወዳደረው የምችልበት ነው። ሲመጣ ያ ባለሀብት በ2ና በ3% maximum 4% ነው የባንክ interest ገንዘቡን ይዞ የሚመጣው ያለውን ነገር። ስለዚህ እኔ የማገኘው አገሬ ላይ still ትንሽ ለውጥ መጥቷል። የባንክ interest rate ትንሽ ወርዷል። Still የሚያወዳድረን ነገር አይደለም። 4% እና አስራ ምናምን percent እኩል አይደለም። ልንወዳደርም አንችልም። ስለዚህ ለኢትዮጵያዊ ባለሀብት የተለየ ጥበቃ ሊደረግለት ይችላል ተወዳድረን እስከምንገፋቸው ድረስ። ለምሳሌ ባደጉት ሀገሮች አሁን በቅርብ የተደረገው ኢንቨስትመንት ላይ ባለፈውም ጊዜ ተናግሬያለሁ። ዩናይትድ አረብ ኤምሬት ኢንቨስተሮች መጥተው invest እያደረጉን በ real estate ላይ እና ገና ቤቱን ሳይሸጡት በካሬ በ90,000 ብር ሸጠው ጨረሱ። ይሄ ትክክለኛ ንግድ አይደለም። አንደኛ በ real estate የውጭ ባለ ሀብት ያልገነባውን መሸጥ አይችልም።
እሱ ላይ አሁን ይሄን ጥያቄ አንስተን ነበር። እኔም ትንሽ እንትን ለማለት ሞክሬ ነበር። ግን ብዙዎቹ የሚሉት ምንድን ነው፣ በ promise ነው እንጂ በ cash እየተቀበሉ እየሸጡ አይደለም የሚልም እንትን አለ መከራከር።
በፍጹም በ cash።
ያልገነቡትም ገና ቦታውንም እኮ አልተረከቡም ገና።
ያልገነቡትን ቦታውንም already online ሁሉ ገብቶ ማየት ይቻላል። ሸጠዋል። በካሬ ሜትር 90,000 ብር ነው የሸጡት። እነዚህ ኢንቨስተሮች መጥተው አይሽጡ፣ ከ real estate company ዎች ጋር አይወዳደሩ አይደለም፣ ምንም አይደለም። ህጉ ምን ይላል? አንድ ሁለተኛ ምንድን ነው የፈየዱልን ለእኛ አሁን? አንደኛ ቤት ከቤት አኳያ አረጋጉት፣ የቤትን የሽያጭ ዋጋ ለሌላው እንዲወርድ አደረጉት አላደረጉትም ያለውን ነገር። ሁለተኛ ምን ኢንቨስትመንት invest አድርገዋል ወደ ሽያጭ የገቡት? የሚታይ የሚዳሰስ ነገር invest ያደረጉት ነገር ወይ አለ ወይ? የለም። አየር ላይ እንደዚህ አይነት ኢንቨስትመንቶች invest መደረግ የለባቸውም። ገና ሳይወርዱ ሳይቀመጡ ቦታውን በድርድር ከመንግስት ጋራ በ joint venture ለማልማት መንግስት የራሱ 30% 20% stakeholder ነው። ስለዚህ መሬቱን ያገኙት በነፃ ከሆነ ገብተው 30% ከህዝቡ ሰብስበው በህዝብ ገንዘብ የሚሰሩ ከሆነ የሚቀጥለው payment ላይ 60% ሲደርስ ቤቱ አልቋል። 40% ኡን ዕዳ ነው ሀገራችን የሚኖርባት። ከዛ በኋላ ወደ ትርፍ ነው የሚሄደው፣ በዶላር ማዞር ነው። ስለዚህ ምን አይነት ኢንቨስትመንት አድርገዋል? Liquid ኢንቨስትመንቱን አምጥተው inject አድርገዋል ወይ? ይሄ የተገለጸ የማውቀው ነገር የለም። ግን እንዲህ አይነት ኢንቨስትመንቶች ከመጡ ልንወዳደር እንችላለን ወይ ነው real estate business ውስጥ ያለን ሰዎች። አንደኛ የመንግስት stakeholder በመሆናቸው ከመንግስት ጋር እምነት አትርፈዋል። መንግስት አለበት ስለሚል
አንዱም ጥያቄ አሁን ምንድነው መንግስት መግባት ነው። አሁን ለምሳሌ ይሄ መንግስት የያዘውን የአክሲዮን ድርሻ ለግሎች ለግል ባለሀብቶች ለምን አያከፋፍሉም? መንግስት አሁንም እዛው ኢንቨስትመንት ውስጥ በተለይ ደግሞ የ real estate አሁን መንግስት ይግባበት ተብሎም የሚታሰብ አይደለም እና ይሄስ ለምን ሆነ የሚለውም ራሱ አብሮ ሊታሰብ ይችላል።